ልጆች እስካሁን ተኝታችኋል። ፀሐይ ከወጣች እንኳን ጊዜ የላት። ተነሱ፣ ቁርሳችሁን ሰርቼላችኋለሁ።
እንደምን አደርሽ እናቴ?
እንደምን አደርክ ልጄ? በል ወንድሞችህን ቀስቅሳቸው፣ እኔም ምግቡን ላሙቅ።
እሺ፣ ተነሱ ተነሱ ተነሱ።
አምላኬ ሆይ ይህንን ምግብ ባርክ።
ምግቡ ይጣፍጣል እናት።
በደንብ ብሉ ልጆቼ። ቢሾ የት አለ?
ክፍል ውስጥ ጸሎት እያደረገ ነው።
በሉ እናንተ ብሉ፣ ጸሎቱ እንደጨረሰ ይመጣል።
እንደምን አደርሽ እናቴ?
እንደምን አደርክ ልጄ? በል ከወንድሞች ጋር አብረህ ቁርስ ብላ።
አልበላም። የእሱንም ፋንታ ጨምሬ ልብላ።
ብላ፣ በቂ ምግብ አለ። ለምን አትበላም? ምግቡን አልወደድከውም?
አይደለም እናቴ፣ ምግቡ ይጣፍጣል፣ ግን እኔ ቡራኬ አለብኝ።
ሰሞኑን አብረን አድርገነው አልነበረም እንዴ?
አዎ፣ ግን እኔም ዛሬ ደግሜ ማድረግ ፈልጌ ነው።
እግዚአብሔር ይባርክ ልጄ። እንደውም ልብሴን ልቀይርና አብሬ እሄዳለሁ። እስክንመለስ ድረስ ጠረጴዛውን አጽዱት።
እሺ እናታችን። ሚና ሚና።
አቤት ቢሾይ። የተቀደሰው ቡራኬ እንኳን ደስ አለ።
ምስጋና ለእግዚአብሔር ይሁን።
እንኳን ደስ አለ ቢሾይ። እንኳን ደስ አለ ቢሾይ። እንኳን ደስ አለ ቢሾይ። እንኳን ደስ አለ ቢሾይ።
ፍጠኑ ፍጠኑ፣ ወደ ውስጥ እንሂድ። ብዙ የምንሰራው ስራ አለ።
እሺ።
አንተስ አብረህን አትሄድም እንዴ? አይ እኔ እናቴን ገበያ አድርሼ እመጣለሁ።
እኔ አብሬ እሄዳለሁ።
መጀመሪያ ቁርስ አትበላም? የምትበላውን ላዘጋጅልህ።
አሁን እናንተ ሂዱ፣ ትንሽ ቆይቼ እኔ እከተላችኋለሁ።
ፍጠን፣ መሬቱን ዛሬ ውሃ እናጠጣለን።
አድምጪኝ እናቴ።
ምን?
ቢሾይ ወደ መስኩ እንዲሄድ አልፈልግም።
ለምን? ስራውን ጠንክሮ መስራት አለበት።
ገና እኮ ልጅ ነው እሱ።
ልጅ ቢሆንስ ያድጋል እኮ።
ይኸውልሽ እማዬ፣ እሱ ወደ ቤተ ክርስቲያን ቢሄድና ማንበብ መጻፍና ጸሎት ቢማር የተሻለ ነው። አዎ እንዴ፣ እንደሱ ቢሆን ይሻላል። ምናልባት ሲያድግ ስራ ሊረዳን ሊያግዘን ይችላል። ያው መሬቱ እንደሆነ የትም አይሄድበት።
ትክክል። አሁን አንተ ለሱ ልክ እንዳባቱ ነህ። የምታስበው ሁሉ ትክክል ነው።
አመሰግናለሁ እናቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምንድን ነው የምትጀምሩት? በሉ እኔ ያልኩትን ደግማችሁ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ና ና ና፣ ወደዚህ ቢሾይ ና ና።
አቤት መምህር።
ይኸውላችሁ ልጆች፣ ቢሾይ አዲሱ ጓደኛችሁ ነው። እስቲ አዲሱን ጓደኛችሁን እንዴት ነው አቀባበል የምታደርጉለት?
እንኳን በሰላም ወደኛ መጣ
የክርስቶስ ልጅ፣ በመምጣትህ በጣም ተደስተናል።
ንገረኝ እስቲ ማንበብና መጻፍ ትችላለህ?
አልችልም መምህር።
አትችልም? ይሁን፣ እስቲ ምን ምን የጸሎት አይነት ትችላለህ?
የምህላ ጸሎትና በቤተ ክርስቲያን የሚደረግ የህብረት ጸሎት እችላለሁ።
ይህንን ሁሉ አንተማ ከኔም በተሻለ ታውቃለህ።
መምህር?
ምንም የምትጠይቀኝ ሌላ ነገር አለ? በል ሂድ ሂድ፣ እዛ ተቀመጥ ተቀመጥ። ቦታ ስጡት ልጆች፣ ቦታ ስጡ። አንተ ወፍራሙ ልጅ አንተ እስኪ በል ጠጋ በልለት ጠጋ። ዛሬ ለቢሾይ ስንል ፊደል መቁጠር እንደግማለን። ምንድነው የምንደግመው ልጆች?
ፊደል መቁጠር።
አምላኬ፣ ጽሑፍ መጻፍ እንደዚህ ባንዴ ቻልክ?
አዎ፣ ግን አሁንም እየተለማመድኩ ነው።
ትምህርት ቤቱ ጥሩ ነው ማለት ነው።
በጣም ጥሩ ነው። መምህሩ ማንበብና መጻፍ አስተምረውናል። እንዲሁም መጸለይና ስለ መጽሐፍ ቅዱስ አስተምረውናል።
ይህንን ሁሉ ተምረሃል?
አዎ እናቴ፣ የመጽሐፍ ቅዱስ ጥቅሶችንም አስተምረውናል።
እስቲ አንድ የምታውቀውን ጥቅስ ንገረኝ።
እኔ መንገድና እውነትም ሕይወትም ነኝ።
ሌላስ ልጄ?
ወደ ቤተ እግዚአብሔር እንሂድ ባሉን ጊዜ ደስ አለኝ።
እግዚአብሔር ይባርክ ልጄ። ሁሌም ማስታወስ ያለብህን በጣም ጥሩ ጥቅስ ልንገርህ። እርስ በርሳችሁ ተዋደዱ።
እርስ በርሳችሁ ተዋደዱ። ልክ እኔ ወንድሞቼን እንደምወዳቸው ማለት ነው።
አዎ ልጄ፣ እነሱም በጣም ይወዱሃል። ግን ጌታችን ኢየሱስ ክርስቶስ ምን አለ መሰለ? ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠላችሁም መልካም ነገርን አድርጉ፣ ስለሚያሳድዷችሁም ጸልዩ። ማለትም አንተን የሚያሳስቱህን ሰዎች ውደዳቸው፣ እንዲሁም ጠላቶችንም ከዛም ዓለም ሁሉ አንተን ይወዱሃል።
አሁን ያልሽኝም በሙሉ ልጻፈው እንዴ? ይህንን ምዕራፍ አጥንተኸዋል? አዎ አጥንቼዋለሁ። እኔ ግን ለማጥናት ጊዜ አላገኘውም ነበር። መምህር ይቀጡኝ ይሆን? ለምን የተማርከውን አንተ ቤት ስትሄድ አታጠናም? አጎቴ ልጆቹን ይዞ መጥቶ ከነሱ ጋር ስጫወት ማጥናቱን ረሳሁት። እንዴት የጌታን ቃል ትረሳለህ? ምን ላድርግ ሆነ እንግዲህ። እና ለመምህር ምን ልትላቸው ነው? አሞኝ ነበር እላቸዋለሁ። ልትዋሽ? በፍጹም አትዋሽም። እና እንዲቀጡኝ ትፈልጋለህ? ከእሳቸው ቅጣት በላይ የእግዚአብሔርን ቅጣት መፍራት አለብህ። ሐሰተኞች የእግዚአብሔርን መንግሥት አይወርሱም የሚለውን ጥቅስ ታውቀዋለህ? ምን ማለት ነው? በፍጹም አትዋሽም። እመነኝ፣ እውነቱን ከተናገርክ እግዚአብሔር ከቅጣት ያድንሃል። ሚና፣ ሚና፣
ምን ወደዚያ መጣ ቢሾይ?
እናታችን ምግብ ልካላችሁ ነው።
እንዴ በዚህ በፀሐይ? እኔ እኮ ከወንድሞች መሃል አንዱን ልክ ያስመጣ ነበር።
እናታችን ወደ መስክ መሄድ እፈልጋለሁ ብያት ነው።
ና በል ና ና ና ና ወደዚህ ና ና፣ ቁጭ በል ተቀመጥ፣ ቁጭ በል። ስራ እንጨርስና ከአንተ ጋር አንድ ላይ እንበላለን።
ልክ ነህ ወንድሜ። ምኞቴማ ከእናንተ ጋር መስራት ነበር።
እሱ የእግዚአብሔር ፈቃድ ነው። ትምህርትህ እንዴት ነው?
ዛሬ መምህር አሟቸው ስላልመጡ ዲያቆኑ መዝሙር አስተማረን።
መልካም በል እኔ ወደ ስራዬ ልመለስ፣ አንተ እዚህ ቆየኝ። ከዛም አብረን ምሳ እንበላለን። እሺ?
እግዚአብሔር ያበርታ። የእግዚአብሔር ጸጋ በላይህ ላይ ይደር።
ቢሾይን ወደ መስክ አትላኪው ብዬሻል ነበር። ዛሬ ደግሞ ፀሐይዋ በጣም እኮ ታቃጥል ነበር።
ምን ላርግ ብለህ ነው? ካልሄድኩ ብሎ ሲያስቸግረኝ በዛው ምግብ ልላክላችሁ ብዬ ነው።
እግዚአብሔር ይመስገን፣ ደግነቱ የፀሐዩ ንዳድ አልጎዳውም።
አዎ እግዚአብሔር ይመስገን። ይኸውልህ እንደ ሁሌም አድምጠኝ። ከመተኛትህ በፊት ጸሎት አድርግ፣ ፈጣሪህንም ስለ ሁሉም ነገር አመስግን። ና የተወደድከው ልጄ።
በሉ ኑ እንጸልይ እንጸልይ።
አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንንም ይቅር በለን
እግዚአብሔር አንተ ለኔ ሁሉ ነገሬ ነህ። እኔንም ልጆቼንም ትእዛዞችህን እንዴት እንደምንጠብቅና እንደምንተገብር አስተምረን።
ከክፉ ሁሉ
ሁሌም መጀመሪያችንም መጨረሻችንም አንተ ሁነን፣ ለቅጽበትም ቢሆን አትተወን። ልጆቼንም በትክክለኛው መንገድ እንዳሳድጋቸው እርዳኝ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማነህ ጌታዬ?
እኔ የጌታ መልአክ ነኝ። ከልጆችሽ መካከል አንዱ መላ ዘመኑን የእግዚአብሔር አገልጋይ ይሆን ዘንድ እግዚአብሔር አምላክ ይጠይቅሻል።
ሰባቱም ልጆቼ እዚህ አሉ። የፈለግከውን አንዱን መምረጥ ትችላለህ።
ይህ ለጌታዬ መልካም አገልጋይ ይሆናል።
እሱ በጣም ገና ልጅ ነው። ከሱ የተሻለ ሌላ ምረጥ።
የእግዚአብሔር ኃይል ደካሞችን ያበረታል። እግዚአብሔር ልብን እንጂ ውጫዊ አካልን አያይም።
እንደ ፈቃድህ ይሁን ጌታዬ። እንግዲህ እንደዚህ ነው እሎታለሁ አባ ክኖክ።
አድምጪ፣ ያየሽው ራእይ ከእግዚአብሔር ነው፣ መልእክቱም ከእርሱ ዘንድ የመጣ ነው። ልጅሽ ቢሾይ ታላቅ ቅዱስ ይሆናል፣ እግዚአብሔርም በእርሱ ይከብራል። ቢሾይን እግዚአብሔር መርጦታል። ለዛም ነው ጌታ በእርሱ የሚከብረው። በፍጹም እንዳትቃወሚው፣ ጌታ ራሱ ይመራዋልና።
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበራትም። ጨለማም በጥልቁ ላይ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር።
እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ይህም በዚህ መጽሐፍ ተገልጿል። ለእነዚህ ነገሮች ማረጋገጫ የሚሰጣችሁ እርሱ እንዲህ ይላል፣ በእርግጥ በቶሎ እመጣለሁ። አሜን። ጌታ ሆይ ቶሎ ና። የጌታ ኢየሱስ ክርስቶስ ሞገስ በቅዱሳኖቹ ሁሉ ላይ ይሆናል። አሜን። እኔ ኃጢአተኛው ልጅ የተቀደሰ መጽሐፍን ለማንበብ ስለፈቀድክልኝ አመሰግናለሁ። እባክህ እባክህ ከዚህ ክብር አታጉድለኝ። አመሰግንሃለሁ።
እንደምን ነህ ቢሾይ? ምን ነው ጠፋ? እስከ መቼ በዚህ ሁኔታ ትቀጥላለህ?
እንደምን ወንድሜ፣ በጣም ናፍቀኸኝ ነበር። እባክህ ተቀመጥ።
ሳላንኳኳ በመግባቴ ቅር እንዳልተሰኘ ተስፋ አደርጋለሁ።
እንደዛ አትበል እንጂ እኔም በመጎብኘት ተባርኬያለሁ።
እንደውም እውነታውን ልንገርህ፣ እኛ የምንኖረው ባንተ በረከት ነው።
እኔን ይህን ያህል ልታዋድደኝ አይገባም። እኔ ኃጢአተኛ ሰው ነኝ።
አድምጠኝ። እናታችን ባንተ ጾም ማብዛት ምክንያት ክፉኛ ተበሳጭታለች። ነገሩን ለማንሳት ከብዷት ነው እንጂ ውስጧ ጥሩ አይደለም። ጤና ክፉኛ ይጎዳል ብላ እያሰበች ነው።
ለምን? እግዚአብሔር ይመስገን በጾም ውስጥ ጤነኛ ነኝ። በደህና ሁኔታ ላይ መሆኔን ነገር አረጋጋልኝ።
ምን ይመስልሃል? ሁላችንም ለአንዴ እንኳን እንደ በፊቱ ብንሰበሰብ።
መልካም። ማናችሁም በእኔ ቅር እንድትሰኙ አልፈልግም። እንሂድ። ስለዚህ እነኛን ልጆችንም ልትለያቸው ወሰንክ? ማን ማንበብና መጻፍ ያስተምራቸዋል? የእግዚአብሔርንስ ቃል ማን ይነግራቸዋል? ከኔ የተሻሉ ሌሎች የእግዚአብሔር አገልጋዮች አሉ። ሁሌም ይህን ቀን እጠብቀው ነበር። አድምጠኝ። እግዚአብሔር መንገድን ያብራልህ፣ እናም ወደ እርሱ ይምራ። እባክዎትን ሁሌም በጸሎቶ ያስቡኝ፣ መቼም እንዳይረሱ። መርሳት? እንዴት አንተን ልረሳ እችላለሁ? አንተም ግን በጸሎት አስበኝ። የቅዱሳን ጸሎት ከእርሶ ጋር ይሁን። ምነው ችግር አለ እንዴ ልጄ? የእናቴንና የወንድሞቼን ጉዳይ ምን ማድረግ እንዳለብኝ አላውቅም። እናትህ ይህን አትቃወም፣ ለዓመታትም ታውቀው ነበር። ደግሞም ትእዛዙ እንዲህ ይላል፣ እናቱን ወይም አባቱን ከኔ አብልጦ የሚወድ ካለ ለኔ አገልጋይ ሊሆን አይችልም። አይደል እንዴ? ትክክል ነው አባት። አንድ ልነግርህ የምፈልገው ነገር አለኝ። ምንኩስና ያለ መንፈስ ቅዱስ መሪነት ልክ በፈቃዷ ወደ ቀበሮ ጉድጓድ እንደምትሄድ ግልገል ማለት ነው። መንፈሳዊ መሪ ይረዳሃል። በዛ በምትሄድበት ቦታ አንድ ታላቅ አባት አሉ። አባ በምዋ ይባላሉ። እግዚአብሔር መንገድህን ይጠርግልሃል።
ማን ነው? ሰላም ለእርሱ ይሁን አባቴ።
ላንተም ይሁንልህ ልጄ።
መመንኮስ እፈልጋለሁ።
በል እዚህ ጋር ቁጭ በል፣ እንደ እግዚአብሔር ፈቃድ ይሆናል።
እሺ አባቴ።
መሄዴን ተቀብለሻል እናቴ?
እየጸለይኩ ነው ልጄ።
ይህን የክርስቶስን ስዕል ልውሰደው፣ መንገዴን እንዲያበራልኝ።
ውሰደው ልጄ። ጌታ ኢየሱስ ክርስቶስ፣ በሰማይም በምድርም ያለው ሁሉ ያንተ እንደሆነ አውቃለሁ። ዛሬ ልጄ ቢሾ ያንተ ባሪያ እንዲሆን በሕይወት ዘመኑ ሁሉ የፍቅር መስዋዕት እንዲሰጥ ሰጥቼሃለሁ።
ደህና ሁን ቢሾይ፣ ጸልይልን።
እንዴት ትተኸን ትሄዳለህ ወንድሜ?
ጸልይልኝ፣
ትናፍቀኛለህ።
አደራ እንዳትረሳኝ።
ደህና ሁን ቢሾይ፣ እግዚአብሔር ካንተ ጋር ይሁን።
አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። በማዳኑ ቀን የጎበኘኝን ፍጹም ቸርነት ያረገልኝን ከሰማይ ወርዶ ለዓለም የታየ ከኃጢአት ዓለም እኔን የለየ አይቻለው ቀኙን የእግዚአብሔር ጣቱን፣ አይቻለው ቀኙን የእግዚአብሔር ጣቱን። ከደካማው ጋር አብሮ ሲዋጋ የጠላት ወገን እርሱን ሲሰጋ የእግዚአብሔር ጣት መጣች እያሉ በፍርሃት ሆነው ይሸሻሉ።
ሰላም ላንተ ይሁን።
ላንተም ይሁን።
የአባ በምዋ ባት የትኛው እንደሆነ ልታሳየኝ ትችላለህ እንዴ?
ይሄኛው ነው።
በዓታቸውን ዘግተዋል ማለት ነው። ቆይ ግን ለምንድን ነው እንደዚህ የተቀመጥከው?
መመንኮስ እፈልጋለሁ።
እኔም እንዳንተው።
ስሜ ጳውሎስ ነው።
እኔ ደግሞ ቢሾ ይባላለሁ።
አንተም መመንኮስ ትፈልጋለህ?
አባ በምዋ ደቀ መዝሙር አድርገው ይቀበሉን ዘንድ እግዚአብሔር ይርዳን።
ምን አለ ልባችሁ ራርቶልን በዓታችሁን እንዲከፍቱልን።
ና እስቲ እንጸልይ።
ሰላም ለእርሱ ይሁን አባቴ።
ለእናንተም ልጆቼ። ማን ነው ስምህ?
ጳውሎስ እባላለሁ አባቴ።
አንተስ ማን ትባላለህ? ከዚህ ቀደም አላየሁህም ነበር።
ገና መድረሴ ነው አባቴ።
እና ምን አደርግልህ ዘንድ ትሻለህ?
እኔ ልጆት ቢሾይ መመንኮስ እፈልጋለሁ።
መንኮስና ለምን? መልስልኝ ልጄ።
ከዚህ ከኃላፊ ዓለም መነጠል እፈልጋለሁ። የእግዚአብሔር መንግስት መውረስም እሻለሁ።
የእግዚአብሔርን መንግስት?
ይቅርታ ያርጉልኝ አባቴ። ማለቴ
ምን ለማለት እንደፈለግክ ገብቶኛል። ግን የእግዚአብሔር መንግስት በቀላሉ መውረስ አይቻልም። ተሳሳትኩ እንዴ ጳውሎስ?
ትክክል ነው አባቴ።
በመልካም ምግባር ውስጥ ካላለፋችሁ በቀር የእግዚአብሔርን መንግስት መውረስ አትችሉም። ጌታ ሆይ ጌታ ሆይ ያለኝ ሁሉ መንግስቴን አይወርስም።
ይቅርታ ያደርጉልኝ አባቴ። እኛ ከእርሱ ብዙ መማር እንችላለን።
መመንኮስ እንዲሁም ከኛ ጋር መቆየት የፈለገ ሰው ሁሉ በእኛ ባህል ሊመራ ይገባል። ሩሩህ እንደሆነ አትጠብቁኝ። በተለይ ይሄ በከፋ ሁኔታ ጎልቶ የሚንጸባረቀው በእኛ ፍላጎቶቻችን ላይ ነው። የማይታዘዝና የራሱን ፈቃድ ብቻ የሚከተል መነኩሴ አሁኑኑ ብሄድ ይሻለዋል። በነገርኳችሁ የምትስማሙ ከሆነ ተከተሉኝ። ቢሾይ በል እስቲ 3 ቁራሽ ዳቦዎችን አምጣልኝ።
እሺ አባቴ።
አንተ ደግሞ ጥቂት ውሃን አምጣልኝ።
እሺ አባቴ። እኔ ደግሞ ጨውን ላምጣ።
ኧረ እኔ አመጣለሁ አባቴ፣ ለእርሱ አይገባም።
አይሆንም። ተቀመጡ ተቀመጡ። መነኩሴ ስራ መፍታት አይገባውም። ይህ በሰይጣን እንዲፈተን በር ከፋች ነውና። ሁላችንም መስራት አለብን። ይሄ ለሁለታችሁም የመጀመሪያው ትምህርታችሁ ነው። እግዚአብሔር ይባርከን ዘንድ በሉ እስኪ ተነሱ እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታችን የሁላችን መምህር፣ መልካም ነገሮችን ሁሉ የሰጠህን እናም ለሁሉ የዕለት እንጀራውን የምትሰጠው ሆይ እባክህን እጅህን ዘርጋ።
እናም ይህንን ማዕድ ባርክልን፣ ለሚመገበው ሁሉ የፈውስ ምንጭ ይሆን ዘንድ ቅድስት ሥላሴ ይህንን ማዕድ ባርኩልን፣ እኛም ስጋችንንና ነፍሳችንን ያለመልምልን ዘንድ አሜን።
ሄደን ከአባ በምዋ ቡራኬ እንቀበል። ይቀመጡ ባኮት አባቴ።
እንዴት ናችሁ ልጆቼ? ጥረታችሁን እግዚአብሔር አምላክ እርሱ ይባርክ።
እግዚአብሔር የተመሰገነ ይሁን አባቴ። እባኮት ስለ ምንኩስና ጥቂት ንገሩን።
ምንኩስና የክርስትና እምነት ማሳያ ነው። እናም ወደ ዘላለማዊ ሕይወት የሚመራን አይነተኛ ባህሪ ነው። ከክርስቶስ ጋር መኖር ትጀምራለህ። በሙሉ ልብህም ትከተለዋለህ። ሁሉን ትተህ ከሁሉ ጌታ ጋር ትኖራለህ። ራስህንም ከሁሉም ነገር ትገድባለህ። እናም ሁሉ በቁጥጥሩ ስር ከሆነ አምላክ ጋር ትኖራለህ። ለዛም ሲባል ነው መነኩሴ ራሱን በጸጥታ ቦታ ማለትም በተራራዎች፣ በበረሃ እንዲሁም በዋሻ የሚኖረው። ምንኩስና የሚለው ቃል ትርጉሙ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት በመብላትና በመጾም ውስጥ፣ በእንቅልፍና በመንቃት ውስጥ፣ በዝምታና በንግግር ውስጥ እንዲሁም በሽንፈትና በድል ውስጥ ሁሉ እርሱን መፍራት።
ስለ መልካም ስብዕናስ ምን ይነግሩናል አባቴ?
ከልብህ በመነሳሳት የምታደርገው ነው። ስብዕና ማለት ስጋህ ለመኖር መስራት እንዳለበት ሁሉ ነፍስህም ሁሌ አምላኳን ማመስገን አለባት። ካልሆነ ግን በሰይጣናዊ አስተሳሰቦች ትጠቃለች።
ስለ ምንኩስና ስብዕናስ?
ራስን ዝቅ ማድረግ።
ራስን ዝቅ ማድረግ ነው ማለት ነው ትልቁ ስብዕና።
ራስን ከፍ አድርጎ መመልከት ከኃጢአቶች ሁሉ የከፋ ነው። በመላእኮች ዘንድ መከፋፈልን የፈጠረውና ሰይጣንንም ከሰማይ ወደ መሬት የጣለው ይህ ባህሪ ነው። ነገር ግን ራስን ዝቅ ማድረግ የሰውን ልጅ ከመሬት ወደ ሰማይ ከፍ ያደርገዋል። ለዛም ነው ራስን ዝቅ ማድረግ ትልቅ ስብዕና የሆነው። ነገር ግን ራስን ዝቅ ማድረግ እንዴት ነው የሚቻለው? ሁሌም ኃጢአተኛና በእግዚአብሔር ፊት መልካም ነገርን ያላደረግን መሆናችንን ማስታወስ ይኖርብናል። በአርምሞና በትካዜ ስለ በደላችን መተከዝ ይኖርብናል። መዋሸትን ተዉት። ስለ መጥፎ ነገሮች አታውሩ። በፍጹም ከዕድሜ ታላላቆቻችሁ ጋር አትገዳደሩ። ሁል ጊዜም ይቅር በለኝ ማለትን ተለማመዱ። ከዛም ነው ኃጢአትን እንዳትሰራ የሚያስችልህን ራስን ዝቅ የማድረግ ስብዕና የራስህ ማድረግ የምትችለው። ለዚህም ነው ቅዱስ መጽሐፍ ከጥፋት በፊት መኩራራትናም ከመውደቅ በፊት ማናለብኝነት ይቀድማል።
ሌላም ነገር ንገረን አባ።
ሰይጣናዊ አስተሳሰቦችን ከተጠላለፈ ነገር ጋር ማነጻጸር ይቻላል። ሰይጣን በመረቡ ሊይዘን ያደባል። ተስፋ በማስቆረጥ ነፍሳችንን ሊያጠቃት ይፈልጋል። ወይም የውሸት ክብር በመስጠት ወይም እንዲሁ የውሸት ስብዕናን በማላበስ። ነገር ግን ታማኝ ነፍስ በስተመጨረሻ ድል ታደርጋለች።
አንድ መነኩሴ መንፈሳዊ ፈተናን እንዴት ሊያሸንፍ ይችላል?
ባለመሰልቸት በተደጋጋሚ ነፍስን የእግዚአብሔርን ስም ከመገብካት ጣፋጭነቷ በአፍህ ታጣጥማለህ። በይበልጥ ስሙን በደጋገምክ ቁጥር ነፍስም እንደዛው ይበልጥ እየረካች ትሄዳለች። በዚህም መንገድ ነው ማሸነፍ የሚቻለው።
አንድ መነኩሴ ግን ወደ በዓቱ ሲገባ ምን ማድረግ አለበት? የግድ ኃጢአቱን ማስታወስና ለዛም ማልቀስ ይኖርበታል። እናም ሁል ጊዜ መጽሐፍ ቅዱስንና መዝሙረ ዳዊትን በማንበብ ሐሳቡ እንዳይባክን ማድረግ ይኖርበታል።
አንድ መነኩሴ ግን በበዓቱ ውስጥ እንዴት ነው ጽናት ማግኘት የሚችለው?
የሥጋ ፈቃድህን መተው ያስፈልጋል። ራስ ወዳድነትን መተው፣ እናም በፍጹም የሰዎችን ፍላጎት ስለማርካት ማሰብ የለበትም። አስተውሉ። ፍላጎትን መገደብ ብዙ ጥረትና ትግልን ይጠይቃል። በስጋችሁ አትመሩ፣ ካልሆነ ያስታችኋል። የመነኩሴ ባህሪያት ሶስት ነገሮችን ሊያሳይ ያስፈልጋል። በበዓቱ ውስጥ መጽናት፣ ቢደሰትም ቢከፋም፣ ለመምህሩና ለመንፈሳዊ መሪው በመታዘዝ ቢነቅፈውም ወይም ቢያበረታታውም፣ ለፍቅር በመታዘዝ ቢራራለትም ቢጨክንበትም። በሉ እግዚአብሔር ይባርካችሁ።
እሺ አባቴ።
አንድ በዓት ምረጥና በዛ ውስጥ ቆይ። ይህንን ከሆነ የምትፈልገው እንካ፣ መጽሐፍ ቅዱስና መዝሙረ ዳዊት ማንበብን እንዳትረሳ። ሰይጣን እንደሚፈታተንህ እርግጠኛ ሁን። ያልተሰጠህን ማንኛውንም ነገር እንዳትበላ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልካም የሆንክ ጌታዬ፣ የሰው ልጆችን በሙሉ የምትወድ እባክህ መነኮሳቱንና መሪዎቻችንን የፍቅርህን መጠን እንዲረዱ አድርጋቸው። እናም ለኦርቶዶክስ እምነታቸው ታዛዥ እንዲሆኑ አድርጋቸው እስከ መጨረሻዋ ትንፋሽ ድረስ። ያንተው ኃጢአተኛ ባሪያንም ቢሾይ አንተም ብቻ አባት፣ የሰው ልጅ ሁሉ የምትወድ፣ ለእኛ ካለ ፍቅር የተነሳ የተወደደ ልጅን መስዋዕት ያደረክልን መሆንን እንዲያውቅ እርዳው። አምላኬ ጌታ ኢየሱስ ክርስቶስ፣ አንተን እንዳውቅ ስለፈቀድክልኝ እነሆ አመሰግንሃለሁ። እነዚህ የኤርምያስ ቃላት ናቸው። ትርጉሙ ይገባኝ ዘንድ የትእዛዞችን ምስጢራት ሁሉ ግለጥልኝ። እኔ ኃጥኡ ባሪያ ቢሾይ ነኝ።
እንዴት ነህ የኢየሱስ ወዳጅ?
ነቢዩ ኤርምያስ፣ ይህ ክብር እኮ ለእኔ አይገባኝም።
ይህ የእኔ መጽሐፍ ነው። የምትፈልገውን ሁሉ ጠይቀኝ፣ እናም ልመልስልህና ላስረዳህ እችላለሁ።
የመጪውን ጊዜ ተንባይና ተናጋሪ እያሉ ሰዎች ስለምንድን ነው የሚጠሩ? ግን እግዚአብሔር የአልሞንድን ዘንግን ያሳየ ምን ሊል ፈልጎ ነበር?
አልሞንድ የሚለው ቃል ዕብራይስጥኛ ነው። ትርጉሙም መጠበቅ ማለት ነው። ስለዚህም እግዚአብሔር የፈለገውን የራሱን ቃል እርሱ እንደሚጠብቅ ለመናገር ነው።
ስለተቀቀለውን ስራ ኋላም ተወርውሮ ወደ ብናኝነት ከተቀየረ በኋላ ሁሉም ቦታ ስለተበተነውስ እስኪ ንገረኝ።
በዚህ ላይ ሊነግረኝ የፈለገውም ክፋት ከሰሜን እንደሚወጣና ምድርን በሙሉ ከዛ ተከፋፍሎ እንደሚይዝ ነው።
በጣፋጩ ፍሬስ ምን ልትለን ፈልገህ ነው?
ለጌታ የሚታዘዙና የሚፈልገውንም ሁሉ የሚያሟሉለት ልክ እንደ መልካም ወይም ጣፋጭ ፍሬዎች ናቸው። የጣፋጭነቱን መጠን መናገር ያስቸግራል እና የእርሱን ፈቃድ የማይታዘዙት ደግሞ ልክ እንደ ተበላሸው ፍሬ ናቸው። እነዚህ ፍሬዎች ደረቅ ስለሆኑ ወደ እሳት ይወረወራሉ።
ብዙ ሐዘን ውስጥ ከተትኩ አይደል? እባክህ እግዚአብሔርን ለምንልኝ።
ጥረቴን እንዲያግዘኝ።
እግዚአብሔር ካንተ ጋር ነው፣ እናም ይባርክሃል። አንተ ነገሮችን በጥልቀትና በጽሞና የምትመረምርና የምትጠይቅ ሰው ነህ። እናም የእግዚአብሔርን ቃል አድምጠሃል።
ቢሾይ፣ እዚህ አለህን?
ማን ነው?
አንተ ከፍ ያልክና የተወደድክ ቢሾይ፣ በል በሩን ክፈተው።
አንተ ማን ነህ? ከኔ ከሚስኪኑ ምን ትፈልጋለህ?
እንዴት ያለ ትህትና ነው! አንተን የመሰለ ወጣት እንዴት ለዚህን ያህል ጊዜ በራሱ ላይ በሩን ይዘጋል? እስካሁንም ምንም አይነት ሰው ሳትመለከት ታዲያ ይህ ሰው ምስኪን ነው ትላለህ? አይሆንም። አንተ ከፍ ያልክ ሰው ነህ። በዓትህንም ላየው እፈልጋለሁ። በል እስኪ ክፈትልኝ።
አንተ ከኔ ምን ትፈልጋለህ? ልሰጥ የምችለው አንዳችም ነገር የሌለኝ ሰው ነኝ።
ሁሉንም ነገር አግኝተሃል። በሩን ክፈትልኝና ራሴን ላስተዋውቅህ። እናም ከአንተ ምን እንደምፈልግ እነግርሃለሁ።
ጌታዬ ክርስቶስ የሚረዳኝ ላክልኝ። ጌታዬ ክርስቶስ የሚረዳኝ ላክልኝ። እባክህ ጌታዬ የሚረዳኝ ላክልኝ።
ምነው ዝም አልክ ቢሾይ?
ፊቴን እንኳን ለማሳየት የማይገባኝ ወራዳ ሰው ነኝ።
በትህትና አሸነፍከኝ። በፍጹም አታመልጠኝም። አልተውህም። የግድ ፊቴን እንዲሁም እኔ ያንተን ፊት ልመለከት ይገባል። እመለከታለሁም።
ተወዳጁ ልጄ ቢሾይ፣
ምንድን ነው? ምን ተፈጠረ እናታችን?
ተነሱ እንጸልይ። ወንድማችሁ ችግር ውስጥ ነው፣ በሰይጣንም እየተፈተነ ነው።
እውነትም እማዬ ቢሾይ በጣም ናፍቆኛል።
ልክ ብለሃል ልጄ።
ምኞታችን እኛም እሱ ያገኘውን ማግኘት አይደል እንዴ?
እግዚአብሔር ይወደዋል፣ ደግሞም አይጥለውም። የጌታ የኢየሱስን ስዕል ልውሰደው መንገዴን ያበራልኝ ዘንድ።
ጌታ ሆይ፣ እሱ አንተን ይወድሃል። አንተም እንዲህ ብለህ ተናግረሃል። በችግራችሁ ጊዜ በጭንቀታችሁ ጊዜ እኔን ጥሩኝ፣ እኔም አደምጣችኋለሁ፣ እናንተም ታመሰግኑኛል። ስለዚህም እባክህን አትተወን። ልጆቼ አብረን እንጸልይ።
አድምጠኝ ቢሾይ፣ በበዓት ተወስኖ የብቻ ኑሮን መምራት በምናኔ ቦታ ላይ ሙሉ በሙሉ ሕይወትን ለሃይማኖትህ መስጠት ይጠይቃል። ወጥ የሆነ ጾምና ጸሎት ያስፈልጋል። ተጋድሎ የሚጀምረው ገና በመጀመሪያው የመንፈሳዊ ጉዞን ለመቀበል በወሰንክበት ጊዜ ነው። ከዛም እርሱ የመጽሐፍ ቅዱስ ጥቅሶችን ያዛምድልሃል። እናም በጥልቅ ተመስጦም እንድታገናዝባቸው በመንፈስ ቅዱስ መሪነት ይረዳሃል። አእምሮ የሚገራው በምንም አይደለም፣ በጸሎት እንጂ። አስተውል። እውነተኛ ጸሎተኛ ሲጸልይ ከእግዚአብሔር ጋር እንደሚያወራ ሰው ነው። ሐሳቡ ወደ ሌላ ሳይሄድ መላ ሐሳቡና ስሜቱ ወደ እግዚአብሔር ይሰበሰባሉ። አንድ ሰው ይህንን ማድረግ ቻለ ማለት እርሱ ዓለምንና በውስጧ ያሉትን በሙሉ ትቷል ማለት ነው። እርሱ የሚያስበው እግዚአብሔር ፊት ቆሞ እንደሚነጋገር ያህል ነው። አስተውል። የማይቋረጥ ጸሎት ያነቃሃል። እንዲሁም የምታደርገውን ሁሉ ለሚያየው፣ የምትናገረውን ሁሉ የሚሰማ ፊት ያደርስሃል።
በጣሙን እየተፈተንኩ ነው። ለመቋቋም እኮ አልቻልኩም።
ፈተናው ሲበረታ በበለጠ ልብ ትጸናለች። ልክ ወርቅ ይበልጥ በእሳት በተፈተነ ቁጥር ንጹሕነቱ እንደሚጨምረው ሁሉ ማለት ነው።
የወርቅ ልብ ያላቸው ቅዱሳን ናቸው።
ለመድረስ በጽናት መታገል ይኖርባቸዋል። በዚህ ገዳም ውስጥ አንተ አንጸባራቂ መነኩሴ ነህ። ፊትህ ጠንካራ ፍላጎትህን ያሳያል። ከእኔ የምትፈልገው ሌላ ምን አለ?
እንዲጸልዩልኝ እፈልጋለሁ።
የቅድስተ ቅዱሳን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎት ካንተ ጋር ይሁን ልጄ። በል እኔ አሁን ልሂድ።
ስለምን ጥቂት አይቆዩም? ገና እኮ ምክሮትን እኮ አልጠገብኩም።
ጌታ ኢየሱስ ክርስቶስ ካንተ ጋር ነው። እርሱ ከጥምህ በላይ ያረካሃል። በሙዋ ኃጢአተኛ ነው፣ ድሃ ነው፣ ጥሩ ሰውም አይደለም እና እኔ የተዋረድኩ። በል አሁን ልሂድ።
አባቴ፣ በእርሶ ጉብኝት ተባርኬያለሁ። ወንድሜ ጳውሎስስ እንዴት ነው?
እግዚአብሔር እጅግ መልካም ወደሆነ ነገር ይምራል። በል ሰላም ሁን።
አምላኬ እኔን ለመርዳት አትዘግይ። ሕይወቴን የፈለጓትም ይፈሩ፣ ጠላቶቼ አፍረው ይመለሱ ይደንግጡም። አንተን የፈለጉ ሁሉ በአንተ ደስ ይበላቸው። የአንተ ፍቃድ ለሚያደርጉ ሁሉ ደስታ ይሁን።
ጽኑ ጸሎት ያነቃሃል። አምላክህ በፊትህ ሆኖ እንደሚያይህና እንደሚያነጋግርህ ያህል አንተን የፈለጉ ሁሉ በአንተ ደስ ይበላቸው።
የአንተን ፍቃድ ለሚያደርጉ ሁሉ እግዚአብሔር ታላቅ ነው ይበሉ። እኔ ምስኪንና እርዳታ የሚያሻኝ ሰው ነኝ። ና አምላክ ፈጥነህ እርዳኝ። የምትደርስልኝና የምትረዳኝ አምላኬ እባክህ አትዘግይ። ሃሌሉያ። በፀሐይና በጨረቃ ይዘረጓቸዋል፣ በሰማይም ሰራዊት ሁሉ ፊት ይዘረጓቸዋል። አያከማቿቸውም፣ አይቀብሯቸውምም። በምድር ፊት ላይ እንደ ጉድፍ ይሆናሉ። እኔም ባሳደድኳቸው ስፍራ ሁሉ የቀሩ ከዚህች ክፉ ወገን የተረፉ ቅሬታዎች ሁሉ ከሕይወት ይልቅ ሞትን ይመርጣሉ።
እግዚአብሔር ተናገረኝ እንዲህም ትላችኋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን?
ይህ ሕዝብ ዘወትር ስለምን ወደ ኋላው ይመለሳል?
አዎ የእግዚአብሔር ነቢይ፣ ሰው ቢስት ወደ ትክክለኛው መንገድ ሊመለስ ይናፍቃል። ስለዚህ እንዴት ነው የእግዚአብሔር ሰዎች የሚሰናከሉትና ወደ እርሱ የማይመለሱ?
አድምጠኝ ቢሾይ፣ ከስህተት አለመመለስ ቅጣቱ ሞት ነው። የመውደቅም ውጤቱ ፈጽሞ መጥፋት ነው። ማንም ቢሆን በዚህ ድንጋይ የሚወድቅ ካለ እርሱ ይሰበራል። ነገር ግን የሚወድቅባቸው ማናቸውም ግን ወደ ብናኝነት ይቀይረዋል። ግንበኞች የናቁት ድንጋይ የማዕዘን ራስ ይሆናል። እርሱም ኢየሱስ ክርስቶስ ነው። እኔና ሌሎች ነቢያት ልናየው የተመኘ ነው፣ ድህነቱንም ለማየት። የንጉሶች ንጉሥ፣ የአማልክት አምላክ፣ ሕያው እግዚአብሔር።
ክብር ለእግዚአብሔር ይሁን።
እግዚአብሔር እንዲህ ይላል፣ በገዳም ተወስኖ መኖር ብቻውን ከኃጢአት አያድንም፣ ልብህን ካላጸዳሃት። ኃጢአትን በተደጋጋሚ መስራት የለመደን ሰው ንስሐ ለመመለስ ይከብደዋል። ያ ትውልድ የእግዚአብሔርን ድምፅ ሰምቶ ቢሆን መልካም ነበር። ነገር ግን ጆሮአቸውን ደፍነውት ነበር። እግዚአብሔር በእኔ ውስጥ አናገራቸው። እኔም ድምፄን ከፍ አድርጌ ነግሬያቸው ነበር። ንስሐ እንዲገቡ እንዲመለሱም ጠይቄያቸው ነበር። ነገር ግን ሰዎች በፍጹም አያዳምጡህም፣ ምክንያቱም በኃጢአት ጠፍተው ነበርና።
እግዚአብሔር ይርዳን። እባክህ ጸልይልኝ፣ በጸጋህም አስበኝ፣ ምክንያቱም እኔ ደካማ ሰው ነኝና።
እግዚአብሔር ይባርክህ ቢሾይ። እናም የምታነበውን ሁሉ ይገባህ ዘንድ እግዚአብሔር አምላክ ይርዳህ።
ጌታዬ ኢየሱስ ክርስቶስ ነፍሴን ሰጥቼሃለሁ፣ ሥጋዬንም መስዋዕት አድርጌልሃለሁ። እባክህ ጌታዬ ተቀበለኝ፣ እናም የምኖርበትን ሰላምን አድለኝ፣ አበርታኝ። ኦ አምላኬ አበርታኝ፣ ልጅህም እሆን ዘንድ እማጸንሃለሁና።
የመረጥኩ ቢሾይ ሰላም ላንተ ይሁን። ጽናትህንና ትግልህን ተመልክቻለሁ፣ በአንተ ልከብርም መጥቻለሁ።
አይገባኝም፣ አይገባኝም፣ አይገባኝም። አንተ ወደ እኔ ልትመጣ እኔን ደካማውንና ኃጢአተኛውን ልትጎበኝ ምሕረትን የምሻ ሰዎችን ከኃጢአታቸው ልታነጻቸው የተወለድክ ኃይልን እሻለሁ። የአንተ ፍቅር የማይገባኝ ልጅህም መባል የማይገባኝ ከአንተ ጋር ልሆን አይገባኝ፣ አይገባኝ፣ አይገባኝ። አንተ ወደ እኔ ልትመጣ።
እስካሁን ለምን አልተኛሽም እናቴ?
ደህንነትን ለማወቅ ፈልጌ ነው።
ከነጋዴዎቹ ጋር ሂሳብ ማወራረድ ነበረብኝ። ወደ ቤት አርፍጄ ስመጣ ይሄ መጀመሪያ አይደለም። ንገሪኝ፣ ንገሪኝ እናቴ፣ ሌላ ያስጨንቀሽ ነገር አለ?
አውቃለሁ። ወንድም ቢሾይ በጣም ናፍቆኛል። ካየሁት ብዙ ዓመት ሆኖኛል። አውቃለሁ፣ የእናት ሆድ ሆኖብኝ ነው።
እግዚአብሔር ልብሽን ያበርታልኝ። በይ አሁን ተነሽ ተኝ። ነገ አብረን ወደ አባ ጋር